ደራሲ በዓሉ ግርማ ኦሮማይ መጽሐፍን በ1976 ዓ.ም ከጻፉና ካሳተሙ በኋላ መጽሐፋቸው በደርግ አባላት ሊደገፍ ባለመቻሉ ደብዛቸው መጥፋቱ ይነገራል። ባለቤታቸው ወይዘሮ አልማዝ አበራ ባሳለፍነው ዓመት ጥቅምት 30 2015 ዓ.ም ማረፋቸው ይታወሳል። ወይዘሮ አልማዝ ከመሞታቸው በፊት እንደተናገሩት ከሆነ ባለቤታቸው ከተሰወረበት ከ1976 ዓ.ም ጀምሮ እሳቸው ሁል ጊዜ በጠዋት ተነስተው ቤታቸውን አጸዳድተው በራቸውን ከፍተው ባለቤታቸው በዓሉ ግርማ ይመጣል እያሉ ሲጠብቁት ኖረው ሕይወታቸው ማለፉም ይታወሳል። በዓሉ ግርማ ኦሮማይ መጽሐፍን ከጻፉ በኋላ መሰወራቸው በወቅቱ አነጋጋሪ ነበረ። በዓሉ በጻፈው መጽሐፍ ምክንያት ኮሎኔል መንግስቱ ኃይለማርያም አስገድለውታል እየተባለም በሰፊው ይወራ ነበረ። ለመሆኑ ኮሎኔል መንግስቱ ኃይለማርያም ስለ በዓሉ ግርማ ሞት ምን ይላሉ? እኛም ለታሪክ ማስታወሻ የሆነን ዘንድ በአንደበታቸው የተናገሩትን ይዘንላችሁ ቀርበናል። ታሪኩን ያገኘነው ከሌተናል መንግስቱ ኃይለማርያም ትዝታዎች ከሚለው መጽሐፍ ላይ ነው። መጽሐፉን የጻፈችው ገነት አየለ አንበሴ ነች። ገነት አየለ አንበሴ ቃለ መጠየቁን ያደረገችው ፕሬዝዳንቱ በሚገኙበት በዚምባብዌ ሐራሬ በአካል በመገኘት ነው። ሙሉ ቃለ መጠየቁን ይዘንላችሁ ቀርበናል። አብራችሁን ቆዩ። ገነት አየለ አንበሴ ለኮሎኔል መንግስቱ ኃይለማርያም እንዲህ ስትል በጥያቄ ትጀምራለች። እውቁ ጋዜጠኛ በዓሉ ግርማ ከቤት እንደወጣ የት እንደደረሰ ሳይታወቅ እንዲሁ ቀርቷል። ከጠፋ ከጥቂት ቀናት በኋላ መኪናው መንገድ ላይ ቆማ ተገኝታለች። ኦሮማይ በተባለው መጽሐፍ የተነሳ እንደተገደለ ይገመታል። ስለዚህ ምን ይላሉ? ኮሎኔል መንግስቱ ኃይለማርያም ምላሽ ሲሰጡ በዓሉ ግርማን የማውቀው ከአብዮቱ በፊት ነበረ። እኔ አሜሪካን ሀገር እንደመጣው ወደ ሐረር ከመሄዴ በፊት ለጥቂት ቀናት አዲስ አበባ አንድ ሆቴል ውስጥ አርፌ ነበረ። ቦታው ትዝ ይለኛል። ራስ መኮንን ድልድይ አጠገብ ወደ 70 ደረጃ የሚወስደውና ወደ ናዝሬት ትምህርት ቤት የሚታጠፈው መንገድ አለ። ልክ እዚያ ጋር ዞር ስትይ በቆርቆሮ የተጋረደ ግቢ አለ። ይህ ግቢ በዚያን ጊዜ ሆቴል ነበረ። የሆቴሉ ባለቤት አስራት የምትባል ሴት ነበረች። የአበሻ ምግብ በጥሩ ሁኔታ ትሰራለች። 10 15 የሚሆኑ መኝታ ክፍሎች አሏት። ወራቱ ክረምት ስለነበረ አጎቴ ከሚኖርበት ከተማ መጥቶ እሱም እዚህ አርፏል። አብረን ለመጫወት ተቀጣጥረን ነው ከአሜሪካን በምመጣበት ቀን እዚያ መጥቶ የጠበቀኝ። እንደ አጋጣሚ ድምፃዊት ብዙነሽ በቀለም ከስራ ስትመለስ ቡና ለመጠጣት እዚያ ጎራ ትላለች። አንዳንድ የሚያውቋት ሰዎች እባክሽ ዝፈኝልን እያሉ ሲያስቸግሯት እሷም ስትዘፍንላቸው ያንን ለማየት ሁላችንም እንሰበሰባለን። እዚያ ቦታ ነው በዓሉ ግርማ፣ ብዙነሽ በቀለና እኔ የተዋወቅነው። እሱም እዚያ ለመዝናናት ሲመጣ በተለይም ብዙነሽ ስትጫወት ለማየት ማታ ማታ ስንሰበሰብ እንገናኛለን። ቀን ምሳ ላይ እንገናኛለን። በዓሉ አሜሪካን ሀገር በጋዜጠኝነት የማስተርስ ዲግሪውን ይዞ መምጣቱ ነበረ። ማስታወቂያ ሚኒስቴር ውስጥ እንደሚሰራ አጫወተኝ። አብዮቱ ከፈነዳ በኋላ አዲስ አበባ ስመጣ እንደዚሁ ሰላምታና ሀሳብ ለመለዋወጥ ተገናኘን። በበኩሌ ኃላፊነት የሚሰማው ሰው መሆኑን ለአብዮቱ ያለውን አመለካከት ለማጥናት ሞከርኩ። በዚህም ሰዎች ለሱ መልካም ግምት እንዳላቸው ተረዳው። ከዚያ ጥቂት ቀደም ሲል እኔ ወደ ሐረር እንደሄድኩኝ የመንግስትና የተማሪዎች ቅራኔ ተባብሶ የመንግስት መገናኛ ብዙሃን በጠቅላላ በተማሪዎች ላይ ዘምቶ ከፍተኛ ጸረ ተማሪ ፕሮፓጋንዳ የሚካሄድበት ወቅት ነበር። በዚያን ጊዜ በዓሉ ግርማ እንደ ሌሎች የመንግስት ጋዜጠኞች ይህንን አራማጅ ነበረ። ለነገሩ ያኔ በግል የተያዘ ወይም ነፃ የነበረ ጋዜጣ ወይም ሬዲዮ አልነበረም። እና ይህንን የሚያስታውሱ ሰዎች በዓሉ ግርማ ጎበዝ ጋዜጠኛ ይሁን እንጂ የፊውዳሉን ስርዓት ፕሮፓጋንዳ በማራመድ ለመንግስት መሳሪያ ሆኖ እንዲህ እንዲህ እያለ ሲጽፍ የነበረ ሰው ነው፣ የአብዮቱ ደጋፊ ሊሆን አይችልም የሚል አስተያየት ይሰነዝሩ ነበረ። እሱ ጋዜጠኛ ነው፣ ጋዜጣው የመንግስት ነው፣ የታዘዘውን ካልሰራ ወይ ስራውን በፍቃድ ለቆ መሄድ አለበት እንጂ እሱ የሚያምንበትን ብቻ በሐቅ ለመጻፍ ነፃነት የለውም። በዚህ መውቀስ አይቻልም ተባለ። መቼም ማስታወቂያ ሚኒስቴር ውስጥ ሰው ማግኘት አስቸጋሪ ነበረ።
በኋላም ቢሆን ማስታወቂያ ሚኒስቴር ሁሌ ችግር ነው። ተጀምሮ እስኪጨረስ መንግስት እንደሚሰጠው በጀት በአመራሩ ጥንካሬ፣ በመሳሪያም በሰው አይነትም በእውነቱ የተሟላ ሆኖ አያውቅም። ከሚኒስትሮች ጀምሮ ታች ድረስ ችግር አለ እና በመጀመሪያዎቹ ወራት ሰው ለማግኘት ተቸግረን ነበረ። የቴሌቪዥን ኃላፊ ማን ይሁን፣ የሬዲዮስ እያልን እንዲሁ ስናገላብጥ ነው የከረምነው። ነባሮቹን የድሮቹን ያየሽ እንደሆነ አስቸጋሪዎች፣ ሞገደኞች ናቸው። በመጠጥ የደነዙ ናቸው። በዓሉን ስንመርጠው የማስታወቂያ ሚኒስቴር ያኔ ጓድ ግርማ ነበረ። እሱ ለአብዮቱ ያለው ታማኝነት አስተማማኝ ነው። ጨዋና ከሰው ጋር ተግባብቶ መስራት የሚችል ሰው ነው። ፖለቲካውን በተመለከተ ሚኒስትሩ ይቆጣጠራል። በዓሉ ደግሞ በሱ ስር ሆኖ በሙያው ይረዳል በማለት ሾምነው። በዚህ አይነት ሲሰራ ከቆየ በኋላ ችግሩ የመጣው በቀይ ኮከብ ዘመቻ ጊዜ ነበረ። ከዚያ በፊት በምስራቁ ዘመቻ ጊዜ በሶማሊያ ላይ ያን የመሰለ አኩሪ ድል ስንቀዳጅ በሚገባ ለታሪክ ተመዝግቦ እንዲቆይ የተቀነባበረ ስራ ስላልተሰራ እንቆጭ ነበረ። በዚያ ወቅት ተወጥረን ስለነበረ በደንብ ስላልተደራጀን ያመለጠን አጋጣሚ ነበረ። በቀይ ኮከብ ዘመቻ ጊዜ ይህ እንዳይደገም በዓሉ ግርማ በሽመልስ ማዘንጊያ ስር ሆኖ ጋዜጠኞቹን እንዲያስተባብርና የፕሮፓጋንዳውን ስራ እንዲያቀናጅ አስመራ ከኛ ጋር ተንቀሳቀሰ። የተሰጠውን የሥራ መመሪያ በእጅ ጽፌ ያረቀኩት ራሴ ነኝ። ይኸውም ምንድነው? የመንግስት ፖሊሲና የፖለቲካውን አካሄድ በተመለከተ ከሽመልስ ማዘንጊያ መምሪያ እየተቀበለ እንዲሰራ፣ ጋዜጠኞቹን እንዲያሰማራ፣ ለእነሱ የሚያስፈልጋቸውን የሎጂስቲክ፣ የገንዘብና የቴክኒክ ድጋፍ እየተከታተለ እንዲሰጥ የሚል ነው። የኤርትራው አስተዳደር ደግሞ በክልሉ በኩል የፕሮፓጋንዳ ስራ የመስራት ኃላፊነት ስላለበት ከነሱ ጋር በቅንጅት መስራትም ይጠበቅበት ነበረ። የእነዚህ ሁሉ ስራ ተካብቶና በአንድነት ተጠርዞ ሲያበቃ ለፓርቲው እንዲቀርብ፣ ማለትም በአንድ በኩል የአብዮቱን ታሪክ፣ በሌላ በኩል ደግሞ በኤርትራ የተደረገውን ትግል እንዲሁም ደግሞ የቀይ ኮከብ ዘመቻ ምን ይመስል ነበር የሚለውን መዝግቦ እንዲያቆይ ነው። ገነት አየለ ጥያቄዋን ስትቀጥል፣ ስለዚህ እርስዎ ቀይ ኮከብን በተመለከተ በዓሉን ግርማን መጽሐፉን ጻፍ ብለውታል የሚባለው እውነት ነዋ? ኮሎኔል መንግስቱ ሲመልሱ፣ አላልኩትም። እሱ የፕሮፓጋንዳውና የሥነ ጽሑፍ ዘመቻው አካል ነው እንጂ በግሉ እንዲጽፍ የታዘዘው አንድም ነገር የለም። ለቀይ ኮከብ ዘመቻ ብዙ ሰው ነው ይዤ የሄድኩት። ከበዓሉ ጋር የቅርብ የሥራ ግንኙነት የነበራቸው ዳዊት ወልደ ጊዮርጊስ፣ ሽመልስ ማዘንጊያ፣ የጦር ኃይሎች የፖለቲካ መምሪያ ምክትል የነበረው ፈለቀ የሚባለውና ሌሎችም ነበሩ። የሥነ ጽሑፍና የደራሲዎች ቡድን ነበረ። እነዚህ ሁሉ የሚያሰባስቡት የዚያ ዘመቻ ውጤት መረጃ፣ ከፖሊስ ክፍል የሚመጣ መረጃ አለ። የህዝቡን አስተያየትና አዝማሚያ የሚያሰባስብ አለ። በሚሊተሪው ፖለቲካ ክፍል የሚቀርብ ዘገባ አለ። ከአመራር ከሰሜን ዘመቻ ደግሞ የጦር ስልት በተሰጠው ትዕዛዝ መሰረት የተገኘው ውጤት ወይም ውድቀት ተጠናክሮ ተሰባስቧል። ዓላማው ይሄ ሁሉ በጋራ ተጣምሮ ቀርቦ ለታሪክ እንዲቆይ ማድረግ ነው። በዓሉ ግርማ ይህንን በሚያስደስት ሁኔታ በሚገባ ሰርቶ አቀረበ። በሁለት በሶስት ኮፒ አሰርቶ አንዱን ለእኔ አቀረበ። ለፓርቲውና ለርዕዮተ ዓለም መምሪያ ሰጠ። ምናልባትም ለማስታወቂያ ሚኒስቴር ሳያቀርብ አይቀርም። ለራሱም ኮፒ ይኖረዋል። በጣም ጥሩ። እስከዚህ ድረስ ምንም ችግር አልነበረም። አሁን ይህን ሁሉ ይይዝና ኦሮማይን ጻፈ። መጽሐፉን ጽፎ ሲጨርስ ሊያሳትም ይሄዳል። ይህንን የተመለከቱ ለርዕዮተ ዓለም መምሪያው አሳይተህ ከዚያ ፍቃድ ሳታገኝ ይህን እንዴት ታሳትማለህ? ወታደራዊ ጉዳይ አለበት፣ የፖለቲካ ጉዳይ አለበት፣ ትንሽ አስቸጋሪ ይመስላል ይሉታል። ኮፒውን ይዞ ፍቅረ ሥላሴ ጋር ይሄዳል። ገነት አየለ ጣልቃ በመግባት የርዕዮተ ዓለም ኃላፊው ሽመልስ ማዘንጊያ አይደሉም እንዴ? ኮሎኔል መንግስቱ ነው፣ ከሱ በላይ ፍቅረ ሥላሴ ነው። በዓሉ በቀጥታ እሱ ጋር ሄዶ እንዲያይለት ይሰጠዋል። አሁን ነገሮቹን ወደኋላ ተመልሼ ሳገናዝብ የዚያን ጊዜ ፍቅረ ሥላሴ በስራው ላይ ትንሽ ዳተኝነት ይታይበት ነበረ። ምን ሆኖ ነው? ስንፍና ነው ወይስ ምንድን ነው ስል ለካስ ውስጥ ውስጡን በህመም ይሰቃይ ይኖራል። በኋላ ውጭ ሄዶ ታክሞ ከመጣ በኋላ ኔዳ ነው እና በዚያ ወቅት በዓሉ የሰጠውን የኦሮማይ ኮፒ አላነበበውም። ቀን ስራ ይበዛበታል። ማታ ቤቱ ሲገባ ስለሚደክመው ህመሙ ስላለ ዝም ብሎ ራስጌው አስቀምጦት ሳያነበው ቀርቷል። በኋላ ቆይቶ ኩራዝ ማተሚያ ቤት ላለው ቦርድ ይልከዋል።
ይህ ቦርድ ከዩኒቨርሲቲና ከሌላም በሙያው ችሎታ ያላቸው ምሁራን ተመርጠው በሥነ ጽሑፍ ውስጥ የሆኑ የፈጠራ ስራዎችን ሰርተው ለሚያመጡ ሰዎች ድጋፍ ለመስጠት የተቋቋመ ነበር። ገነት አንበሴ ሳንሱር የሚያደርግ ማለት ነው? ኮሎኔል መንግስቱ የመጽሐፉን ይዘት አይቶ technical ድጋፍ የሚሰጥ ነው። የቋንቋውን ውበትና ጥራት ይመለከታል። የመከላከልና የማገድ ነገር ሳይሆን የሚታረም የሚስተካከል ካለ እንዲሻሻል ምክር መስጠት ነው። ከዚያም ሌላ ቦርዱና ኩራዝ ማተሚያ ቤት እየተባበሩ ደራሲያን በቀለለ ገንዘብ ማሳተም እንዲችሉ ድጋፍ የሚሰጥ ነው። በዚህ በመበረታታት በርካታ ደራሲያን በአነስተኛ ዋጋ ስራዎቻቸውን ለሕዝብ በብዛት አቅርበዋል። መጽሐፍት በብዛት ተሰራጭተዋል። ኩራዝ ትርፍ ለማግኘት የተቋቋመ ማተሚያ ቤት አልነበረም። ይሁን እንጂ ራሱን ችሎ ለመንቀሳቀስ ወጪውን መሸፈን መቻል ስላለበት በመጠኑም ቢሆን የንግድ ባህሪ የተከተለ አንድ የህትመት ስርጭት ተቋም እንፍጠር፣ በቴክኒክ በኩል በምሁራን እንደግፈው ብለን ያቋቋምነው ድርጅት ነው። ፍቅረ ስላሴ እንግዲህ ለዚህ ቦርድ ነው የበዓሉን ስራ የላከው። ከጽሑፉ ጋር አያይዞ የላከው መመሪያ ግልጽ አልነበረም። እኔ ለማንበብ ጊዜ አላገኘሁምና እናንተ አንብባችሁ ያለውን እንከን አውጡ አይልም። በደፈናው አንብቡና ውሳኔ ስጡት ይላል። እነሱ ደግሞ በወጣላቸው መመሪያ መሰረት ስራቸው ቴክኒካዊ ድጋፍ መስጠት ነው። ይቺን እዚህ ጋር ብታርማት፣ ይቺን ብታስተካክላት ብለው በጣም ጥቃቅን ነገር አርመው ይሰጡታል። እዚህ ላይ ጥፋቱ የማን ነው? ፍቅረ ስላሴ አላነበበውም። የቦርዱ አባላት ከሳቸው ወይም ከፍቅረ ስላሴ ጋር ከመጣ በማለት ፖለቲካዊ ፋይዳውን አላገናዘቡም። ስራቸውም አይደለም። በዓሉ ለሚመለከተው ሁሉ አሳይቷል። አልፎልኛል ብሎ አሳተመ፣ ተሰራጨ። የሆነ ሰው መጣና የቀይ ኮከብ ዘመቻን ታሪክ በዓሉ ግርማ ጽፏል፣ ትንሽ አጨቃጫቂ ይመስላል አለኝ። መጽሐፉን አምጡልኝ አልኩ። አንድ ሳምንት ፈጀብኝ። ማታ ማታ ነው የማነበው። ጭቅጭቅ እንዳስነሳ ስለተነገረኝ በደንብ አድርጌ አንብቤ ጨረስኩት። እኔን እንዳውም አመሰገነኝ እንጂ አልነቀፈኝም። ሌሎቹ ብዙ የተበሳጩ ሰዎች ነበሩ። ምክንያታቸው ይለያያል። የሚገርመው ነገር የሚበልጡት የተበሳጩት በይዘቱ ሳይሆን በመጽሐፍ ውስጥ ያሉትን መረጃዎች ያሰባሰባቸው እሱ አይደለም በሚል ነው። ብዙ ጋዜጠኞች በጦር ሜዳ ጥይት እየዘነበባቸው የቃረሙት መረጃ ነው። ከሲቪሉ፣ ከወታደሩ፣ ከፓርቲው ከያለበት ተውጣጥቶ የቀረበ ነው። ይህንን በስራው አጋጣሚ በእጁ የገባውን ነገር አቀናብሮ መጽሐፍ አድርጎ እንደ ራሱ ፈጠራ ሊያቀርብም አይችልም ብለው ነው የከሰሱት። ሌሎቹን በመልካቸው፣ በቁመናቸው፣ በባህሪያቸው ተሳልቆባቸዋል። እንግዲህ ደራሲዎች ጽሑፋቸው ተነባቢ እንዲሆን ወዝ ለመስጠት የሚሰጡት ቅባት፣ የሚቀቡት ቀለም የተለያየ ነው እንደ ሰዎቹ አመለካከት። እሱ እንደ ቅባት የተጠቀመባቸው ሰዎች የሚያሳድሩትን ስሜት አላጤነውም፣ ወይም ስቀው የሚያልፉት መስሎት እንደሆነ እንጃ። ከሰዎች ጋር በነበረው ቅርበትና ከጓደኝነት አንጻር ለቀልድ ያደረገው ሊሆን ይችላል። የእኛ ሰው ይህንን ለመሰለ ቀልድ የተዘጋጀ አይደለም። ባለጉዳዮቹ ችላ ቢሉት እንኳን ሌላው ሰው ተረቡን ሁሉ የምር አድርጎ መውሰዱ አይቀርም። እነ አማኑኤል፣ እነ ፈለቀ፣ እነ ፍስሐ ገዳ፣ እነ ፍስሐ ደስታ ማን ቀረ? እነዚህን ሁሉ ወርፏል። ተስፋዬ ወልደ ሥላሴንም ደህና አድርጎ ጠራርቦታል እየሳቁ። እኔን ምንድን ነው ያለኝ? ሲቆጡ አይናቸው ሲደፈርስ አንበሳ ነው ነብር ይመስላሉ ነው ያለው እየሳቁ። ስለ እኔ አንድም ቦታ ላይ የመንቀፍ ነገር አልጻፈም። ለእኔ ሳይሆን ለሌሎቹ አላሳቃቸውም። ብዙ ሰው አገንግኗል፣ በተለይ ተስፋዬ ወልደ ሥላሴ። ጥያቄው አሁን በዓሉ ይህንን ሲጽፍ ዓላማው ምንድን ነው? ለምን ግብ ነው የጻፈው? ይሄ አጠያያቂ ነው። መጽሐፉን ካነበብኩ በኋላ መጀመሪያ ፍቅረ ሥላሴን አስጠራው። ፍቅረ ሥላሴ በቀይ ኮከብ ዘመቻ ጊዜ ለመዝጊያው ስነ ስርዓት እንኳን አስመራ አልተገኘም። ምክንያቱም ከኔ ቀጥሎ ሁለተኛው ሰው እሱ ስለሆነ ሁለታችንም በአንድ ጊዜ አዲስ አበባ መልቀቅ የለብንም። ከሁለት አንዳችን አዲስ አበባ መሆን አለብን። ሆኖም ኤርትራ እያለን የተደረገውን ያውቃል። የፕሮፓጋንዳ ክፍሉ የሰጠውን ኃላፊነት ያውቃል። መመሪያውን ያውቃል። ይሄ መጽሐፍ እንዴት ታተመ? ከመታተሙ በፊት አይተዋል ወይ አልኩት። አላነበብኩትም፣ ለቦርዱ ነው ያስተላለፍኩት አለኝ። ፋታ ስላላገኘው ጊዜ ስለሌለኝ እናንተ ተመልከቱት ነው ያልኩት ነው የሚለው። አብሮ የላከውን ማስታወሻ አሳየኝ። በደንብ የተጻፈ ደብዳቤ ሳይሆን አነስተኛ ማስታወሻ ነገር ጽፎ እዚያው ኮፒው ላይ አያይዞ ነው የላከላቸው። የቦርዱ አባላት ደግሞ ከፍቅረ ሥላሴ ቢሮ ሲመጣላቸው ያው የተለመደው technical ድጋፍ ስጡት የሚል ነው በማለት ነው የተገነዘቡት። የይታተም አይታተም ጥያቄ ሊሆን ይችላል ብለው አልወሰዱትም። የቦርዱን ሊቀመንበር አስጠርቼ ስጠይቀው የነገረኝ ይህንኑ ነው። እኛ technical ጥራቱን ያየነው፣ ይህንንም ከራሱ ከበዓሉ ጋር ሆነን አብረን ሰርተን ሰጥተነዋል። መጽሐፉ ይታተም አይታተም ብለን የመወሰን ኃላፊነት አልሰጠንም። ቦርዱም የተቋቋመበት ዓላማ ይህ አይደለም ብሎ መልስ ሰጠ። በእነሱ ላይ ለመፍረድ አስቸጋሪ ነው። ይህም በመሰለ ድንግዝግዝ ያለ ሁኔታ ነው ኦሮማይ የታተመው። ዋናው ነገር ማንም ሰው ወደኋላ የሚመጣውን ነገር ይሆናል ብሎ እንዳላሰበውና እንዳላጤነው ግልጽ ነው። ከዚያ በኋላ በዓሉን ራሱን አስጠራሁት። የቀይ ኮከብ ዘመቻ የፕሮፓጋንዳው ክፍል ሁለተኛ አመራር ሰጪ ሆነህ አስመራ ስትሄድ አንተ ምንድን ነበር የገባህ? ከተራ ሲቪል ሰራተኛ እስከ አመራሩ፣ ከተራ ወታደር እስከ ጄኔራሎቹ ድረስ በተለያየ ሙያ በብዙ ሺህ የሚቆጠር ሰራዊት ተሰልፎ አንድ ግብ ለመምታት ተረባርቦ የተሰራ ስራ መሆኑን ታውቃለህ? የብዙ ሰው ደም፣ የብዙ ሰው ላብ፣ የብዙ ሰው ትግል ውጤት ነው። ያንተ የብቻህን የሥራ ውጤት አይደለም። ይሄ የኢትዮጵያ አብዮት ታሪክ አካል ስለሆነ ይህንን አቀናጅተህ ለታሪክ እንዲቀመጥ ማድረግ ነው እንጂ አንተ በስምህ ባለቤት ሆነህ እንደ ራስህ ስራ አገጣጥመህ እንዴት በመጽሐፍ ልታወጣ ቻልክ? አልኩት። ይህ አልገባኝም ነበር። እንደዚህ ይሆናል ብዬ አላሰብኩም። አሁን ነገሩን ሳሰላስለው ምን ያህል ስህተት እንደሰራሁ ተረድቻለሁ አለ። አመነ። በእውነቱ የተሰራው ስህተት እኮ ቀላል አይደለም። መጽሐፉ ታትሞ ለገበያ ውሏል። አንድ በአንድ የስህተቱን ከባድነት ነገርኩት። አንደኛ የአገርህን ታሪክ የራስህ ፈጠራ አድርገህ ማቅረብህ ነው። ወደ መጽሐፉ ይዘት ስንገባ ደግሞ ብዙ ጉድ አለ። የብዙዎቹ ደም የፈሰሰበት፣ ስንቶች እየተዋደቁ ያሉበት፣ ገና ሞት ሽረታችንም ያለየለት፣ ሂደቱም ያላለቀበት ሁኔታ ውስጥ እያለን ያን ያህል ፌዝ መቀለድና መሳለቅ ያስፈልጋል እንዴ? ከሴቶች ጋር መዋዛቱ፣ መዳራቱ፣ መሳከሩ ያ ሁሉ ነገር ከያዝነው ትግል ጋር አብሮ ይሄዳል እንዴ? ዘመቻው እንዲህ ቀላል ኖሯል ማለት ነው? የሄድነው ከሴት ለመዳራትና መጠጥ ለመጠጣት ነው? በኤርትራ ለአንድነታችን ደም እየፈሰሰ አጥንት እየተከሰከሰ ያለበት ሁኔታ እንዴት እንደዚህ አይነት ስዕል ሰጥተህ ታቀርበዋለህ? እንግዲህ አንተ አልተኛ አልሰከርክ፣ ከህሊና ጋር መምከር እንዴት ተሳነ? ሁላችንንም እኮ ችግር ውስጥ አገባህን። መጽሐፉ ታትሞ ተሰራጭቷል። አሁን ምንድን ነው የሚደረገው? አልኩት። በሙሉ ስህተቱን አመነ። አጥፍቻለሁ፣ እርስዎ እንዳሉት አንዴ ታትሟል። የሚወሰንብኝን ቅጣት እቀበላለሁ፣ ጥፋተኛ ነኝ አለ። ሰውየው አብዮቱን ለመቀልበስ ወይም ሆን ብሎ ሰው ለመጉዳት ብሎ እንዳላደረገው መረዳት ችያለሁ። ምናልባት ለራሱ ዝናና ስም ለማግኘት ከመነጨ ፍላጎት ካልሆነ በስተቀር ያንን በመጻፍ የሚመታው የፖለቲካ ግብ የለም። በአንጻሩ ደግሞ ያስነሳው አቧራ ቀላል አይደለም። ምን እንደማደርግ ቸገረኝ። ነገሩን ካመዛዘንኩ በኋላ ስህተት መስራትህን አምነሃል፣ አብዮቱን ለመጉዳት የሰራኸው አለመሆኑን እረዳለሁ። ይሁን እንጂ አሁን ባለህበት ኃላፊነት ቦታ ላይ የምትቆይበት ሁኔታ ሊኖር አይችልም። ከሁሉ በላይ ደግሞ ብዙ ጠላትን የገዛኸው፣ እኛንም ውስብስብ ችግር ውስጥ ነው የጣልከን። ለማንኛውም አሁን ወደ ቤት ሂድ ብዬ አሰናበትኩት። ከዚያ በኋላ ከኃላፊነቱ እንደተነሳ የሚገልጽ ደብዳቤ ተጻፈለት። ከኃላፊነቱ ተነሳ፣ ከስራ ግን አልተባረረም። ከዚያ በኋላ እሱ ራሱ በሙያዬ በግሌ ብሰራ ይሻለኛል አለ። ፍላጎትህ ይሄ ከሆነ በግል ስራ ብትሰማራ የሚከለክል የለም ተባለ። እንደሱ ይሻለኛል አለ። በዚህ አይነት በሱና በእኛ መካከል የነበረው የስራ ግንኙነት ተቋረጠ። ትንሽ ጊዜ ቆይቶ በዓሉ ግርማ ጠፋ የሚል ነገር ተነገረኝ። ተስፋዬ ወልደስላሴ መጥቶ በዓሉ ጠፋ አለኝ። እኔ ከሀገር ጠፍቶ የሄደ ነው የመሰለኝ። ወዴት ነው የሄደው ስል እኛም አናቅም ብቻ ጠፍቷል አሉኝ። መሄዱ አልገረመኝም፣ አልፈረድኩበትም። ምክንያቱም ከብዙ የፓርቲ አባላትና ባለስልጣኖች ጋር ተጣልቷል። በዚህ ሁኔታ በግል እየሰራ ለመኖርስ ይችላል ወይ? ከእንግዲህ እዚህ ሀገር ቦታ የለኝም፣ ከዚህ ወጥቼ ገለል ብዬ ልኑር ቢል አያስደንቀንም። ስለዚህ ለምን ሄደ አላልኩም። በዚህ ነገሩ ቆመ። እኔ ግን እጠብቅ ነበረ። ከሄደ አሜሪካን ይሆናል የሚሄደው። የትም ቢሄድ ደግሞ ስለኛ መናገሩ አይቀርም። በአንድ የሬዲዮ ጣቢያ ሲናገር እንሰማዋለን ወይ አንድ ነገር ይጽፋል የሚል ግምት ነበረኝ። ባይ ባይ ምንም ወሬ የለም።
ምንም አይሰማም። በመካከሉ ጭምጭምታም ነገር ደረሰኝ። በዓሉ የት እንደሄደ አይታወቅም፣ ቤተሰቦቹም ሊያገኙት አልቻሉም የሚል ነገር መጣልኝ። ቀጥሎ ደግሞ ውባንቺ ራሷ ሰምታ እረ እንደዚህ እየተባለ በከተማው ይወራል አለችኝ። ሰውየው የት ሊገባ ይችላል? ጨረቃ ላይ አይሄድ። ከጠፋ አንድ ቦታ መድረስ አለበት። ሌላው ቢቀር ለቤተሰቡ ድምፁን ሊያሰማ ያልቻለበት ምክንያት ምንድን ነው አልኩና ተስፋዬ ወልደስላሴን አስጠራው። ይህ ሰውዬ ጠፋን ያላችሁት አይደል? መጥፋቱን ያወቅከው እንዴት ነው? መቼ ነው ከዚህ ሄደው ስለው መጥፋቱንማ ከቤቱ ባለመኖሩ ከከተማ በመሰወሩ ነው ያወቅነው። ቤተሰቦቹ እየፈለጉት ነው። የትና መቼ እንደሄደ ግን እኛ አናውቅም አለኝ። ይህንን ለመቀበል አቃተኝ። እሱ በደህና ሆኖ ተደብቆ ባለቤቱ እሱን ፍለጋ በየቦታው ትንከራተታለች። ለባለቤቱ ለልጆቹ እናት እዚህ ቦታ ነኝ ሳይል ምንም ሳይናገርና ሳያሳውቅ ይህን ያህል ጊዜ ከቤት ወጥቶ ጠፋ ማለት አንድ ነገር ደርሶበታል ማለት ነው። ይህንን በእርግጠኝነት ለመናገር ደግሞ የጨበጥኩት ማስረጃ የለም። ተስፋዬ፣ ይሄ የምትለው ነገር እውነት ነው? አዎን እውነት ነው። እሺ ወደፊት እንደርስበታለን ብየው ከቢሮ የወጣ። ብዙ ተጠበቀ። አንድም በዓሉን አየሁ የሚል ሰው የለም። በየትም አካባቢ ዱካው ጠፋ። አሁን ተመቷል የሚል ነገር ተሰማ። በእርግጥ ሁሉም ጥርሳቸውን ነክሰውበታል። ለሱ ያላቸው አመለካከት አሉታዊ ነው። ሁሉም እነዚህ ሰዎች ከኛ ጀርባ በዚህ ሰውዬ ላይ እርምጃ ሳይወስዱበት አይቀሩም፣ መቼም አደረግን ብለው አያምኑም። በምን አይነት ማረጋገጥ ይቻላል ስል ስዊድን ሀገር አምባሳደራችን የነበሩት ጄኔራል ታዬ ጥላሁን ከድተው ሄዱ። እንደተለመደው ጥለው የሄዱበት ምክንያት በጋዜጠኞች ሲጠየቁ ዋና ነገር አድርገው ያቀረቡት የበዓሉ ግርማን መገደል ነበረ። በራሴ መንገድ ለማጣራት ሞከርኩ። የምጠይቃቸው ሁሉ ሰውየው ብዙ ጠላቶች አፍርቷል፣ በትክክል ስለሆነው ነገር የምናውቀው ነገር የለም፣ የየራሳችን ጥርጣሬ አለን፣ የተጨበጠ መረጃ ግን የለንም የሚል መልስ ነው የሚሰጡኝ። ምን ማድረግ ይቻላል? ከዚያ በኋላ በከተማ ውስጥ በዓሉ ተገድሏል በማለት መወራቱ ቀጠለ። ሕይወትም ቀጠለ፣ ስራም ቀጠለ። አሁን ከምወነጀልበት አንዱ የበዓሉ ሞት ነው። በኢትዮጵያ ውስጥ በግል ቂምም ሆነ በፖለቲካው መንግስት ሳያውቀው ሕይወታቸው የጠፉ ሰዎች ሞልተዋል። በዓሉ ግርማ ከነሱ አንዱ ነው። ኮሎኔል መንግስቱ ኃይለማርያም ከዚምባብዌ ሐራሬ ስለ በዓሉ ግርማ አሟሟት ለገነት አየለ አንበሴ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚለው መጽሐፍ ላይ የሰጡት ቃል ነው። ኮሎኔል መንግስቱ ኃይለማርያም በዓሉ ግርማን እሳቸው አለመግደላቸውና ስለ አሟሟቱም የሚያውቁት መረጃ እንደሌለ፣ የበዓሉ ግርማ አሟሟትም ሚስጥራዊ እንደሆነ አለ። ባለቤታቸው ወይዘሮ አልማዝ አበበም የባላቸውን መጨረሻ ሳያውቁ ሕይወታቸው አልፏል። ይህም የኢትዮጵያ ታሪክ ነው።